ፊትሽ አዲስ አልሆነብኝም።
ቤዛ እባላለሁ። ቤዛ ሰራተኛችን ናት ቲና።
አደይን አባረራችኋት?
አይ እሷም አለች፣ ለጊዜው እያገዘቻት ነው።
ጥሩ። ታዲያ ሰራተኛ kitchen ቤት እንጂ ሳሎን ምን ይሰራል? ለምን ወደዛ አትሄጂም?
ቲና።
ምን ነው ማሚ? እውነቴን እኮ ነው። ለምን ፊት ትሰጫቸዋለሽ?
ቲና ገና ዛሬ ጥሩ ነገር ተናገርሽ። ቲና ያለችውን ሰምተሻታል አይደል ቤዛ?
አንተ ያሰብከው ሀሳብ ገብቶኛል፣ ግን በዚህ መልኩ ክብሬ ማጣት አልፈልግም።
እሺ አደይ፣ ግን አንድ ነገር እወቂ። አንቺ የኔ ሴት ነሽ። ተማምነንና ተፈቃቅደን ነው አንድ ላይ የሆንነው። ስለዚህ ብስምሽ በአቅፍሽ ቆይ ምን ችግር አለው?
እውነቱን ንገሪኝ ካልከኝ ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር። ግን ያ ግምቴ ስህተት ነው። አንተ የፈለገው ገላዬን ነበር።
ቆይ ግን በየትኛው መንገድ ነው እንዳደርግልሽ የምትፈልጊው? እስኪ እኔ ምን ላደርግልሽ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለገው መንገድ መሆን አይችልም።
እሺ አደይ፣ አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የኔ ቆንጆ።
በጣም አመሰግናለሁ።
ደግሞ እኔ ከጎኔ እንድትሆኝ አብረሽኝ እንድትሆኝ ካለኝ ጉጉት ነው እንጂ እንደዚህ ያደረግኩት ሳላከብርሽ ቀርቼ አይደለም። አደይ ይቅርታ አድርጊልኝ፣ አጥፍቻለሁ።
ማሚ ማሚ ማሚ፣ ምንድን ነው እሱ? አደይ ክፍል ማን እንዳለ ገምቺ።
ሰላም ሰላም።
ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም የሚገርምና ምርጥ ድራማ ብዙ ነገር የሚያስተምረን ቲናና አዴ ተያያዙ። እንግዲህ ቲና አዴን ይዛታለች ዴቭን ስለምታፈቅረው እንግዲህ በጣም የሚገርም ድራማ ነው። ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ማንም ሰው ክብሬ ዝቅ አድርጎ እኔ ሊያናግረኝ አይችልም፣ ማንም ሰው አፌን ሊከፍትብኝ አይችልም ብላ አዴ እንግዲህ ቆርጣ ተነስታለች ማለት ነው። እንግዲህ አዴ በጣም ብዙ ነገር የምታስተምረን በጣም ምርጥ ልጅ ናት ማለት ነው። ብዙ ትምህርት የምታስተምረን ሴት ናት አዴ ማለት በጣም ትለያለሽ አዴ። እውነት ለመናገር አንቺ በጣም ጎበዝ እና ጀግና ሴት ነሽ። እንግዲህ ዴቭን ፍቅሩን ተቀብላለች ማለት ነው። በዚህ መሀል ፍቅር ስለተቀበለች እሱ ደግሞ ሌላ ነገር ማድረግ ሞከረ ማለት ነው። እሱ ሊስማት ምናምን ይፈልጋል። እኔን የምታከብረኝ እኔን የምትፈልገኝ ከሆነ ሌላ ነገር ትተህ እናቴ ስትፈቅድ ነው፣ እናቴ ስትፈቅድልክ ነው የምታገባኝ የምትነካኝ። ከኔ ጋር መኖር የምትፈልግ ከሆነ መጀመሪያ እናቴ ጋር ሽማግሌ መላክ አለብህ ብላ ዴቭን አስጠነቀቀችው ማለት ነው። እንግዲህ አዴ በጣም ጀግና ሴት ናት ማለት ነው። ቲና እንግዲህ ዴቭን ማንም ሊያይ አይችልም ከኔ ውጭ እያለች እሷም እዚህ ጋር ሌላ ትኩሳት አምጥታለች ማለት ነው። እንግዲህ በጣም የሚገርም ድራማ ነው ማለት ነው። እንግዲህ ራሄል ደግሞ ከአሹ ጋር ተያይዛለች ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት በጣም ብዙ እጅግ የሚያስተምረን ብዙ ነገር የምንማርበት በጣም አሪፍና ደስ የሚል ብዙ ትምህርት ብዙ ቁም ነገር ያለ ድራማ ነው ማለት ነው። ሁላችንም ብዙ ነገር የሚያስተምረን የምንማርበት ድራማ ነው። ሰራተኛ አደይ ድራማ ማለት ነው። ውድ ቤተሰቦች ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁልኝ። እኔ ያለው ፈጣሪ የተመሰገነ ይሁን፣ እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላም ለሀገራችን። ከምንም ከሁሉም የሚበልጥ ለሰው ልጅ ሰላም ነው እና ፈጣሪ ሰላማችሁን ያብዛላችሁ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ እያልኩ እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም የሚገርም ተአምረኛ ብዙ ነገር የሚያስተምረን ከሰዎች ጋር እንዴት ሆነን መቀራረብ እንዳለብን የሚያስተምረን ምርጥ ድራማ ነው ማለት ነው። ሊሊዬ የኔ ቆንጆ እሷ ሁሉንም ሰው በፍቅር በሰላም ማቅረብ የምትፈልጉ ልጅ ናት ማለት ነው። የአዴና የሊሊ ጸባይ ይቀራረባሉ ማለት ነው። በጣም ምርጥ ልጆች ናቸው። ብዙ ነገር የሚያስተምሩን፣ ብዙ ትምህርት የሚያስተምሩን ጎበዝ ልጆች ናቸው ማለት ነው። እንግዲህ አዴና ሊሊ ደግሞ በፍቅር እየታወቁት ናቸው። ሰው ላይ ተንኮል አይሰሩም። ሁሉም ሰው ለምን ጥፋት ይሰራል እያሉ ወደ መንገድ ለመመለስ የሚጥሩ ልጆች ናቸው እንጂ ሰው ላይ ተንኮል የሚሰሩ፣ ሰው ላይ የተሳሳተ ነገር የሚችል ነው። እንግዲህ በጣም የሚገርምና በጣም አሪፍና አስተማሪ ብዙ ቁም ነገር አዘ ነው ማለት ነው። ይዛችሁልን የመጣችሁ ቻናላችሁ ላይ ስትገቡ እንግዲህ ሙሉ ቪዲዮን ታገኛታላችሁ ማለት ነው። Support አድርጓቸው ሳላችሁ ላይ ገብታችሁ። ቤዛ እንግዲህ የቤት ሰራተኛ ሆና ነው እየሰራች ያለችው። በጣም ደንግጣለች። እሷም እንግዲህ እንደዚህ የባርኮት ፍቅረኛ መሆኑ እናትዮ አያውቁትም። ደንግጣ አሁን እንዴት የቤት ሰራተኛ ሆንኩኝ ብላ ሌላ ነገር ሌላ ክርክር ውስጥ ገብታለች ማለት ነው። በጣም ነው የሚገርመው። የቤት ሰራተኛ ስለሆነች ፍቅር ደግሞ በጣም ሙድ እየያዘችበት እየሳቀችበት ነው ማለት ነው። ቲና ደግሞ እንግዲህ ጨካኝና እንደፈለገች መሆን የምትፈልግ ልክ እንደ ፍቅር ከፍቅር የባሰች ጨካኝ ናት ማለት ነው። ቲና እንግዲህ የምትጫወተው ባህሪ በጣም ኃይለኛ የሆነ ነው። ፍጥጥ ያለ ፍጥጥና ግርጥጥ ያለ ገጸ ባህሪ ነው ማለት ነው። በጣም የሚገርም ድራማ ነው ይዛችሁልን የቀረባችሁ፣ ብዙ ትምህርት ብዙ ነገር የሚያስተምረው። እናመሰግናለን። እንደዚህ አይነት አሪፍና ምርጥ ድራማ ይዛችሁልኝ ስለቀረባችሁን በርቱልን። በአዳዲስ ነገር በተሻለ ነገር እንጠብቃችኋለን። ሰላማችሁ ይብዛልን፣ በርቱልን። በቀጣይ በአዲስ ቪዲዮ እንጠብቃችኋለን። እንግዲህ ዴቭ የአዴ ክፍል ገብቶ እያወራ ነበረ ማለት ነው። ቤዛ ደግሞ እያዳመጠቻቸው ነበረ። ካዳመጠች አዳምጣ ከጨረሰች በኋላ መጨረሻ ላይ ገባችና እንግዲህ "ማሚ ማሚ ሰምተሻል ወይ? አዴ እንዴት ላደርግ ነው" ምናምን ብላ ነገረችው። እናትየው ደነገጡ ማለት ነው። እንግዲህ ሊሊም ከዴቭ ጋር ተያይዛለች። ዴቭ በጣም ሊሊ እንግዲህ ሰራተኛ አደይ ድራማ ማለት በጣም ብዙ ነገር የሚያስተምረን ብዙ ትምህርት ይዞልን የቀረበ ድራማ ነው። እንግዲህ ሁላችንም ብዙ ነገር እንደሚያስተምረን አውቀን የምንማርበት መልካም ነው ማለት ነው። ሰዎች እንግዲህ ሲያፈቅሩንም ያለማፍቀር፣ ሲወደዱን ብለን ለሰዎች ፊት ያለመሰጠት፣ ራሳችን መጠበቅ፣ ከሁሉም ነገር መቆጠብ እንዳለብን የሚያሳይ ድራማ ነው። እንግዲህ ሰራተኛ አደይ ድራማ በጣም እጅግ ቁም ነገር የያዘው በጣም ምርጥ ድራማ ነው። ብዙ ነገር የሚያስተምረን ብዙ ነገር የምንማርበት ማለት ነው። ውድ ቤተሰቦቼ እንኳን ወደ ቻናል የመጣችሁ በድጋሚ ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ያሰባችሁ ነገር ሁሉ ፈጣሪ ያሳካላችሁ። ከምንም በላይ እሱ ነውና ለሰው ልጅ ጤና ነው ዋና። ሰላማችሁ ይብዛልኝ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ሰራተኛ አደይ ድራማ በጣም የሚገርምና አስገራሚና አስደናቂ የሆነ ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ሁላችንም እንግዲህ እንወዳለን። ሰራተኛ አደይ ድራማ በጣም ደስ የሚል ድራማ ነው ማለት ነው። እጅግ በጣም ብዙ የሚያስተምረን እንግዲህ ዴቭ እንግዲህ የሚያፈቅሩት ሴቶች ብዙ ናቸው። በጣም ብዙ ሴቶች ያፈቅሩታል ማለት ነው። በጣም የሚገርም ነው። እንግዲህ ፍቅር አንዳንድ ጊዜ በሁለት ሰዎች ካልሆነ በአንድ ሰው ከሆነ በጣም አስቸጋሪና አስጨናቂ የሆነ ነገር ነው ማለት ነው። ፍቅር ማለት በጣም ከባድ ነው። እንግዲህ ፍቅር ወይ ፈልገን ወይ በፍላጎታችን የምናደርግ ነገር አይደለም። በድንገት የሚይዘን ነገር ስለሆነ በጣም ከባድ ነው ማለት ነው። ዴቭ እንግዲህ አደይ ክፍል ሄዶ ላቅፍሽ ልስምሽ ምን ችግር አለ ብሎ ለአደይ መልስ ሰጣት ማለት ነው። ዴቭ እንደዚህ እንድትንቀኝ አልፈልግም። አንቴ ገላዬን የምትፈልግ ከሆነ እኔ ልታገባኝ ለማግባት የምትፈልግ ከሆነ ከኔ ጋር ምንም ነገር ሳትፈልግ በፊት እናቴን መጠየቅ አለብህ። መጀመሪያ እናንቴ ለአንተ መፍቀድ አለብህ ብላ ተናገረችው ማለት ነው።
ችግር የለም እላታል። ሽማግሌ መላክ አለብህ መጀመሪያ ከሁሉም በፊት አለችው። እንግዲህ ይሄ ምንን ያመላክታል? ሴት ልጅ ከሁሉም አስቀድማ ለክብሯ መጨነቅ እንዳለበት የሚያስተምር ድራማ ነው። እንግዲህ ሁላችንም ብዙ ነገር የምንማርበት ድራማ ነው። ሰራተኛ አደይ ድራማ ማለት ነው። ከምንም በላይ ሴት ልጅ ከሁሉም የበለጠ ክብሯን መጠበቅ አለበት ማለት ነው። ክብር ያስፈልጋል ለሰው ልጅ ክብር። የራሷን የምታስከብር ሴት ጀግና ናት ማለት ነው። ለራሷ ክብር የምትጨነቅ በጣም ጎበዝና ብልጥ ብልህ ናት ማለት ነው። የራሷን ክብር ዝቅ የምታደርግ ሴት ደግሞ በጣም አስቸጋሪ ነው ማለት ነው። ራሱን ያከበረ ሰው ሌላ ሰው እንዴት ሊያከብር ይችላል? እና የራሱን ልክ የራሱን ዋጋ የሚያውቅ ሰው ሰውን የሚያከብራል፣ ራሱም ይከበራል ማለት ነው። እንግዲህ አደይ እንደዛ ብላ መልሱ ስትሰጠው ችግር የለም እኔ ሽማግሌ እልካለሁ ብሏታል ማለት ነው። በጣም ደስ ይላል እንግዲህ እሱ የሰጣትን መልስ ማለት ነው። ዴቭ እንግዲህ በርታ፣ አደይን የመሰለች ፍቅረኛ ስላገኘክ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ድራማችሁ ብዙ ነገር የሚያስተምረን ብዙ ቁም ነገር ያለው ብዙ ደስ የሚል ነገር አለው ማለት ነው። በርቱልን። እንግዲህ እናበረታታችኋለን፣ support እናደርጋችኋለን፣ ከጎናችሁ ነን። በርቱልን። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። እያሰባችሁትን ፈጣሪ የልባችሁ ምሻት ይፈጽምላችሁ። እንግዲህ ሰራተኛ አደይ ድራማ ማለት በጣም የሚገርምና አሪፍ ድራማ ነው ማለት ነው። እንደዚህ አይነት ልብ አንጠልጣይና ምርጥ የሆነ ድራማ ስለጋበዛችሁን እጅግ ከልብ እናመሰግናለን። በጣም አስተማሪ ድራማ ነው ይዛችሁልን የቀረባችሁልን፣ በርቱልን። ከዚህ በተሻለ ደግሞ በሌላ ነገሮች እንጠብቃችኋለን። በጣም ደስ የሚል ድራማ ነው ማለት ነው። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ አበረታቱኝ እላችኋለሁ። ሰላም ለሀገራችን፣ ሰላማችሁ ይብዛልኝ። እንግዲህ በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።